የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም እንደተለመደው ለእናንተ ያስተምራሉ፣ ያዝናናሉ፣ ቁም ነገር ያስጨብጧችኋል ያልኳቸውን አጫጭር መጣጥፎች ይዤ ቀርቤያለሁ። እንደሚከተለው ተከታተሉኝ። የ background ኡ ላይ ያለውን ቪዲዮ እያያችሁ ጆሮአችሁን ለእኔ ስጡኝ። የዛሬው ጽሑፌ የሚጀምረው ወገን እየተራበ እኛ መጥገብ የለብንም ይላል እስማኤል ኃይለማርያም። የደራሲ እስማኤል ኃይለማርያም የዋሻው ከተማ የተሰኘው አዲስ መጽሐፍ በገበያ ላይ ውሏል። ደራሲው ከዚህ ቀደም ያፈቀረው መናኝ፣ የስደተኛዋ ድምፅና ሁለቱ ጊዮርጊሶች የተሰኙ መጽሐፍቶችን ለሕዝብ ያደረሱ ሲሆን በሕዝብ ዘንድ ተወዳጅነትና አድናቆትን ያተረፉላቸው ስራዎቻቸው ናቸው። ደራሲው እንዳሉት መጽሐፉ ልብ ወለድ መጽሐፍ ሲሆን ከመጽሐፉ ሽያጭ የሚገኘው ገቢ በሙሉ ወሎ ላይ በረሃብና በጥም እንዲሁም በተለያዩ ችግሮች ውስጥ ላሉ ወገኖች የሚደርስ ነው ብለዋል። አክለውም የዋሻው ከተማ መጽሐፍን ሲገዙ 100 ብር ለወገን እየረዱም እያነበቡም ነው። እንደ መጀመሪያ እቅድ የ10,000 ኮፒዎች ሙሉ ገቢ ቃል የገቡ ሲሆን ከእነዚህም ውስጥ የሚገኘው ገቢ ከ1 ሚሊዮን በላይ ይሆናል። ይህ ገቢ ለወገኖች ከደረሰ በኋላ የመጽሐፉ የሽያጭ ሂደት እየታየ እስከ 50 ሺህ ኮፒና ከዚያም በላይ የምሰጥ ይሆናል ብለዋል። ይህንንም መጽሐፍ በግልም በማህበርም በድርጅትም የገዙ ከቤት ንብረታቸው ተፈናቅለው በፀሐይና በሐሩር እየተቃጠሉ፣ በብርድ በውርጭ እየተኮማተሩ፣ በረሃብ ጠኔ እየተጎሳቆሉ ላሉ ወገኖቾ ይርዱ። ወገን እየተራበ እኛ ጠግበን ማደር የለብንም፣ ቀን እስኪያልፍ ተካፍለን እንብላ ይላሉ ደራሲ እስማኤል ኃይለማርያም። በጣም የሚገርም ነው። በጣም በጣም አስተዋይ ሰው ናቸው እኚህ ደራሲ። መጽሐፍ ጽፈዋል ደራሲው ማለት ነው፣ እስማኤል ኃይለማርያም ማለት ናቸው። እና ይህንን መጽሐፍ የመጀመሪያውን 10,000 ኮፒ ወሎ ላይ በረሃብ ለተጎዱ ወገኖቻችን ነው ማስተላለፍ የፈለጉት። እና አያችሁ፣ ሰጥቶ መቀበል ማለት ይሄ ነው። መጽሐፋቸውን ሰጥተው ከእናንተ ደግሞ ገንዘብ መጽሐፉን ነው እንድትገዙ የጠየቁት። ያ ማለት ለወሎ ረሃብተኞች እንዲረዳ ነው። በጥሩ ጎኑ ነው የሰጡት። ዝም ብለው በደረቁ ሰውን እርዳኝ ከማለት የመጡበት መንገድ አንደኛ እውቀትንም ትጨብጣላችሁ። በጣም መጽሐፋቸው በጣም አሪፍ መጽሐፍ ነው። እውቀትንም ጨብጣችሁ ነው የምትረዱትም። እና እንደዚህ አይነት ሰዎች በጣም መልካም ሰዎች የሆኑ ሰዎችን ያብዛልን። ፈጣሪ ሀገራችንን ይጠብቅልን። በጣም ያስፈራል የእውነት አሁን እየመጣብን ያለው ነገር። ይሄው እዚህ ደርሰናል። አሁን እንግዲህ በጣም በሚያሳዝን ሁኔታ ሰው እየተራበ እየተፈናቀለ በጣም ነው የማዝነው የእውነት እዚህ በመድረሳችን። አሁንም ፈጣሪ ሀገራችንና ሕዝቦቿን ይጠብቅልን። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። የመንጋ ክፋቱ እረኛ ማጣቱ ይላሉ ዶክተር በድሉ ዋቅጅራ። መንጋ መሆን ችግር አይደለም። ችግሩ ጥሩ እረኛ ለማግኘት ነው። ጥሩ እረኛ ያለው መንጋ ውሎ ይገባል። ጥሩ እረኛ ያለው መንጋ አይራብም። ግጦሽ የለመለመበትን ያውቃል። ጥሩ እረኛ መንጋው አይጠማም። ምንጩ የሚንፎለፎልበትን ዥረት የሚገማሸርበትን ያውቃል። ባለጥሩ እረኛ መንጋ እግር በጣለው አይሄድም። መንገዱ በእረኛው ይመረጣል። ባለጥሩ እረኛ መንጋ የአውሬ ራት አይሆንም፣ በእረኛው ይጠበቃል። የመንጋ ችግሩ ጥሩ እረኛ ማጣት ነው። ሕዝብ መንጋ ነው። ጥሩ እረኞች እስካሉ ድረስ ሕዝቡ ጥሩ መንጋ ነው። ጥሩ እረኞች ከሌሉበት ሕዝብ መጥፎ መንጋ ይሆናል። የሕዝብ እረኞች የሐሳብ ልዕልና ያላቸው መሪዎች፣ የሃይማኖት አባቶች፣ የመብት ተሟጋቾች ወዘተ ናቸው። እረኛው እሾህና ጋሬጣውን እየዘነጠለ ዝናብ ፀሐይ እየተፈራረቀበት ለመንጋው ግጦሽና ምንጭ እንደሚያመቻች፣ ከአውሬ እንደሚጠብቅ መሪዎች የሕዝባቸውን ብልጽግናና ሰላም ለመጠበቅ መከራን ወደው ይቀበላሉ። መከራን ሸሽተው ወይም ድሎትን ፈልገው መንጋ ሕዝባቸውን ለአፍታ ቸል አይሉም። አሁን የምንገኝበት ሁኔታ ዝምድናው ምክንያትን መሰረት ካደረገ የሐሳብ ልዕልና ይልቅ ጎሳዊ የወለደውን ስሜት ነው። ይህ የመጣው ደግሞ የሐሳብ ልዕልናን የጨበጠ እውነትን በድርጎ ያለወጠ እረኛ መሪ በመጥፋቱ ነው። የፖለቲካ ኤሊቶች፣ የመብት ተሟጋቾች፣ አክቲቪስቶች፣ የሃይማኖት አባቶች ወዘተ አንድም የሐሳብ ልዕልና የላቸውም፣ አንድም በዕለት ድርጎ ለውጠውታል። መንጋ መሪ ሲያጣ ወይም የሐሳብ ልዕልና የሌለው መሪ ሲያጋጥመው ራሱን በራሱ ይመራል። እንዲህ ሲሆን ነው በመንጋ መደገፍ፣ በመንጋ መቃወም፣ በመንጋ ማፍቀር፣ በመንጋ መጥላት፣ በመንጋ ፍትህ ወዘተ የሚጀምረው። እንዲህ ሲሆን መንጋው በሐሳብ ልዕልና መመራቱ ይቀርና በደመ ነፍስ ይመራል ይሉናል ዶክተር በድሉ ዋቅጅራ ማለት ነው። በጣም የሚገርም ነው። እውነት ነው። አያችሁ፣ እረኛ ያስፈልጋል። ለከብቶች እረኛ እንደሚያስፈልግ ሁሉ ለሕዝቡም መሪ፣ ትክክለኛ መሪ የሆነ እረኛ ያስፈልገዋል። ወደ ቀጥተኛ መንገድ የሚወስድ ማለት ነው። ከላይ እረኛው ጠማማ ከሆነ ሕዝቡም ጠማማ ነው የሚሆነው። እንዝህላል እረኛም ከሆነ ሕዝቡም እንዝህላል ነው የሚሆነው። ስለዚህ መሪ ያስፈልገዋል፣ ትክክለኛ መሪ ነው የሚሉት ዶክተር በድሉ ዋቅጅራ። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። እይታችንን የሚቀይር ታሪክ እነሆ። ከዘመናት በፊት አራት ሚስቶች ያሉት ንጉሥ ነበር። ይህ ንጉሥ ከዕለታት በአንዱ ቀን ክፉኛ ይታመምና ከአልጋ ላይ ይወድቃል። መሞቱ እንደማይቀር ይሰማዋል። ከሞት በኋላም ባለው ዓለም ብቻውን መሆን ቢያስፈራውም ከሌሎች ሚስቶቹ አብልጦ የሚወዳትን፣ ዕንቁና አልማዝ የገዛላትን፣ እጅግም በሚያማምሩ አልባሳት ያስዋባትን አራተኛውን ሚስቱን ከኔ ጋር ትሞቻለሽ፣ ከሞት በኋላ ባለው ሕይወትስ ከኔ ጋር ትሆኛለሽ ሲል ጠየቃት። እሷም መለሰች፣ ይቅርታ አልችልም። ይህንን ብላ ከአጠገቡ ገሸሽ አለች። ሊያስገብር በየአውራጃው ሲንቀሳቀስ ይዟት የሚዞረውንና የሚኮራባትን ሶስተኛ ሚስቱንም አስጠርቶ ከሞት በኋላ ባለው ሕይወቴ ከኔ ጋር ትሆኚ ዘንድ ትሻለሽ? አብረሽኝስ ትሞቻለሽ? ሲል ጠየቀ። ሶስተኛ ሚስቱን መለሰች፣ ሕይወቴን እጅግ አብዝቼ እወዳታለሁ። ይቅርታህን አብሬህ ልሞት አልችልም። አንተ ስትሞት ሌላ አግብቼ እኖር ዘንድ እሻለሁ። ሁለተኛ ሚስቱ ከሱ ተለይታ አታውቅም ነበር። በከፍታውም በዝቅታውም አብራው ነበረች። እሷንም ተመሳሳይ ጥያቄ ጠየቃት። አዝናለሁ ልረዳህ ባለመቻሌ። ማድረግ የምችለው ነገር ቢኖር ለቅሶህን የደመቀ ማድረግና ቀብርህ ላይ መገኘት ነው ስትል መለሰች። በዚህ ሰዓት በሄድክበት ሁሉ አብሬ እሄዳለሁ፣ ከሞት በኋላ ወዳለው ሕይወትህም ቢሆን እንኳን የሚል ድምፅ ሰማ። ንጉሡ ይህ ድምፅ ወደ መጣበት አቅጣጫ ሲዞር አንደኛ ሚስቱ ነበረች። ንጉሡ ይህች ሚስቱን ከሌሎች ያነሰ ነበር የሚንከባከባት። ያደረገባት ሁሉ ትዝ ቢለው ንጉሡ አዘነ። ይቅርታ፣ በብርታቴ ወራት እንደ ዛሬ ጉልበቴ ሳይከዳኝ ልንከባከብሽ ትኩረትም ልሰጥሽ በተገባኝ ነበርም አላት። ልብ ላለው ይሆናል እንጂ ሁላችንም አራት ሚስቶች አሉን። አይዟችሁ፣ አትደንግጡ። አራተኛ ሚስታችን አካላችን ነው። ስጋዊ አካላችን በዕንቁና በአልማዝ የምናሽቆጠቁጠው፣ በሚያማምሩ አልባሳት የምንሸፍነው፣ ነገር ግን ከሞት በኋላ ወዳለው ሕይወታችን አብሮን አይሻገርም። በስባሽም ጠፊም ረጋፊም ነው። ሶስተኛ ሚስታችን ቁሳዊ ንብረታችን ነው። ንብረት ለመሰብሰብ እንሯሯጣለን። በመጨረሻ ግን ያሰባሰብናቸው ንብረቶችን ሁሉ እኛ አይደሉም፣ የወራሾቻችን ናቸው እንጂ ሌሎች ይከፋፈሏቸዋል። ሶስተኛዋ ሚስት ሌላ አግብታ መኖር እንደምትመኘው ናት። ሁለተኛ ሚስታችን ቤተሰቦቻችንና ጓደኞቻችን ናቸው። የምናምናቸው በከፍታችንና በዝቅታችን ከኛ ያልተለዩ፣ ነገር ግን እነሱም መሄድ የሚችሉበት ርቀት ከምንርቅበት ጉድጓድ አይዘልቁም። አንደኛ ሚስታችን ነፍሳችን ናት፣ የትም አብራን የምትሄድ። አብዛኞቻችን ግን ስለ ነፍሳችን አስበን አናውቅም። ስንቶቻችንን ስጋችን ያማረ ለብሶ ነፍሳችን እርቃኗ የቀረ? ስለ ስጋ ተጨንቀህ ጤነኛ እንዲሆንም የምትችለውን አድርግ። ሀብት አፍራ፣ ከሀብት የሚገኘውንም ምኞት አግኝ። ከቤተሰቦችና ከጓደኞች ጋርም ተደሰት፣ ሐሴትም አድርግ። ግን ነፍስህን አትርሳ። ነፍስያህን ተንከባከባት፣ ለነፍስህ ጊዜ ስጥ ይላል። Wow! በሚገርም ሁኔታ ነው ይህ መጣጥፍ ያስረዳን ስለ ህይወታችን ማለት ነው። አራት ሚስቶች እንዳሉህ፣ በአራት ሚስቶች በዛ በንጉሱ ምሳሌ ያስተማረን ህይወታችንን ነው። የኛ ህይወታችን በአልማዝና በእንቁ የምናንቆጠቁጠው ከላይ ያለው ሰውነታችን እዚሁ ቀሪ ነው ዓለም ላይ።
አያችሁ እያለ ነው የሚያስረዳን። በመጨረሻ ግን ነፍሱን የሚንከባከባት አንድም ሰው የለም፣ ነፍስህ ማለት ስትሞትም አብራህ የምትሄድ ናት እያለ ነው ሲያስተምር የነበረው። በጣም አሪፍ አስተማሪ መጣጥፍ ነው። ወደሚቀጥለው አልፋለሁ፣ ጠብቁኝ። አንድ እህታችን እኔና ጨቅጫቃዋ እናቴ የሚል ጽሑፍ አጋርታናለች። እንዲህ ይነበባል። እኔና ጨቅጫቃዋ እናቴ፣ ክፉዋ እናቴ። እናቴ በጣም ጨቅጫቃ ከሚባሉ እናቶች አንዷ ናት። ይሄ በባህሪዋ ደግሞ እናትና ልጅ እንዳንግባባ አድርጎናል። እናቴ ቤታችንን እንድጠላ፣ መቼ ትምህርት ጨርሼ ራሴን ችዬ ከዚህ ቤት እንደምወጣ እንድናፍቅ አድርጋኛለች። የጥላችን መነሻ እነዚህ ናቸው። መብራቱን አጥፊ፣ ከውጭ ስትመጪ በሩን አንኳኩ፣ በሩን ቀስ ብለሽ ዝጊ፣ ውሃ ያለ አግባብ አታፍሺ፣ ቧንቧ ክፍት አትተይ፣ ድምፅሽን ቀንሰሽ አውሪ፣ ከስርሽ ያለውን ዕቃ ሳታነሺ አትለፊ፣ ማንም ሰው ሲመጣ ከመቀመጫሽ ብድግ በይ። ሌላው ቀርቶ ራሴን ለማስዋብ መስተዋት ፊት ብዙ ሰዓት ስቆይ የሆነ ነገር ጣል አድርጋ ሰላሜን ትነሳኛለች። የሚገርመው ታዲያ ትምህርቴን ጨርሼ ራሴን እችላለሁ ብዬ ትምህርቴን በትልቅ ውጤት ጨርሼ ስራ ብፈልግም አልተሳካልኝም። በዚህ ምክንያት እንደተለመደው በጠዋት ቀስቅሳኝ ተነሺ ስራ ፍለጋ ውጪ ብላ ጭቅጭቋን ጀመረች። እንደምንም ከእንቅልፌ ተነስቼ ስራ እንደማላገኝ እያወቅኩ ከእሷ ጭቅጭቅ ለመራቅ ብዬ መለባበስ ጀመርኩ። መጣች ደግሞ በውበትሽ ነው በእውቀትሽ ነው ስራ የምትፈልጊው፣ ፊትሽ ላይ የጨመርሽው artificial ነገር እንዳለ አስወግጂ ብላ አንቧረቀችብኝ። የዛን ቀን መልስም አልመለስኩላትም። ያለችኝን አድርጌ ልወጣ ስል የክፍልሽን መብራት አጥፊ ብላ ድጋሚ ኡኡ አለች። ቀጠለች። በሩን ስትዘጊ ቀስ። አሁንም ዝም ብዬ ግራ ባገኝ አንድ ቀን እዚህ ቤት ስራ ባገኝ አንድ ቀን እዚህ ቤት እንደማልመለስ ለራሴ ቃል ገባው። ልክ ልወጣ ስል ልጄ ብላ ጠራችኝ። እ ብዬ ዞር ስል ይህንን ለትራንስፖርት፣ ይህንን ደግሞ ለምግብሽ፣ ሌላኛውን ደግሞ ጭብጥ ያለ 5 ብር ደግሞ ቆሎ እንኳን ብትደፊ ብላ ጀርባዬን መታ መታ ጉንጬን ዳሰስ ዳሰስ እያደረገች ጀግና ሁኚ፣ ሴት ሁኚ፣ በዛ ላይ ጠንቃቃ፣ የሰው ሀብት አያጓጓሽ፣ ራስሽን ችለሽ ቁሚ፣ ሴትነትሽ ለእውነተኛ ፍቅርና ለልጆችሽ ብቻ አድርጊ፣ ፈጣሪሽን ፍሪ ብላ ይቅናሽ ብላ የውጭው በር ድረስ ሸኘችኝ። በምርቃቷ አላልቅ ስላለኝ እጭ ለማለት ውስጤ እየፈለገ ደሞ ብትጮህብኝስ እያልኩ ቻው ብያት መንገዴን ጀመርኩ። ብዙም ሳልቆይ ታክሲ ውስጥ ገባው። ታክሲ ውስጥ እንደገባሁ አንድ በግምት ጎልማሳ የዕድሜ ክልል ያለ አይነግቡ ወንድ አጠገብ ቁጭ አልኩኝ። አጠገብ ያለው ሰው ሰላም ብሎኝ ንግግር ሊጀምር ሲል ምን አገባው ሊል ቃጣኝ። ግን እናቴ ለማንም ክፉ አይውጣሽ እያለች የምትጮህብኝ ነገር ትዝ አለኝ። ሰላም አልኩት። በንዴት ምን ነው እህት የከፋሽ ትመስያለሽ ሲለኝ ምንም አልኩት። አይነግቡ ሰው ቀጠለ። ወዴት ነው? እኔ ስራ ፍለጋ በውስጤ ከእናቴ ጭቅጭቅ ሽሽት ለማምለጥ እየቃጣኝ ሰውየው ለምን ዝም አትለኝም እያልኩ በውስጤ ምን አይነት ስራ ጥያቄ እኔ በንዴት ነገርኩት። ሰውየው ፈገግ ብሎ ስራ ያለበት ቦታ ጠቁሞኝ አንቺ እናትሽ መርቃሻለች ብሎ በደስታ ቦታውን ጠቆመኝ። ያለኝ ቦታ እንደደረስኩ የውጭ በር ብርግድ ብሎ ተከፍቶ በዛ ላይ ማጠፊያው ተላቆ ቢወድቅ ሰውየው በሚጎዳ መልኩ አገኘሁት። ዞር ዞር ስል ማንም የለም። ያው የሴት ነገር ከቦርሳዋ የሆነ ነገር አታጣም። በዛውም ለችግሮቹ መፍትሄ በሽ ነው ብዬ ከቦርሳዬ ገመድ አውጥቼ በሩን ካሰርኩ በኋላ ቀስ ብዬ ዘጋሁት። ወደ ውስጥ ገባ ካልኩ በኋላ የውሃ ቧንቧ ተከፍቶ ባልዲው ሞልቶ ውሃ እንደ ጉድ እየፈሰሰ አየሁ። በችኮላ ዘጋሁት። አለፍ ስል ፊት ለፊቴ በቀን የሚበራ አምፖል አየሁ። እሱንም አጠፋው። አለፍ እንዳልኩ ብዙ ቆነጃጅት ተደርድረው ውስጤ ተረበሸ። የለበሱት ጫማዎች ሜካፕ ሁሉ ነበራቸው። ውብ ራሴን ተመለከትኩና ሰፊ ቀሚስ፣ ምንም ሜካፕ የለብኝም። ጫማዬም እዚህ ግባ አይባልም። ጥፍሬም አልጠበቅኩትም። በራሴ ተናደድኩ። አይ እናቴ ያንቺ ልጅ ስለሆንኩ ከሰው አነስኩ ብዬ ረገምኳት። የሥራው ፈተና ተጀመረ። እነዛ ቆነጃጅት ይገባሉ፣ ምንም ሳይቆዩ ይወጣሉ። አይደለም አይ አልኩ። አሁን ከብዙ ሁሉ ውቦች ውስጥ እኔን ብዬ እምባ ተናነቀኝ። ትቼ ለመውጣትም ቃጣኝ።
ብቻ ትዕግስት ይኑርሽ የሚለው የእናቴ ጭቅጭቅ ትዝ አለኝ። እስኪ ልቀመጥ አልኩኝ ለራሴ። በዛ ላይ ሰው በገባ ቁጥር ቁጭ ብድግ ማለቱ ደከመኝ። ምክንያቱም ሰው ሲወጣ ከመቀመጫሽ ተነሺ የሚለው የእናቴ ጭቅጭቅ ትዝ አለኝ። አይደርስ የለ ተራዬ ደረሰ። ቀስ ብዬ ወደ ውስጥ ገባው። በፈገግታ ተቀበለኝ። የሥራ ፈተና ፈታኝ መሆኑ ጎስቆል ያለ ሰው ጤና ይስጥልኝ ብሎ ፈገግታዬን ከአክብሮት ጋር ጋበዝኩት። አብሮ ይስጥልኝ የተከበሩ አለኝ። እንኳን ደስ ያለሽ፣ የድርጅታችን የሥራ አጋር ሆነሻል፣ ፈተናውን በሙሉ አልፈሻል አለኝ። በፈገግታ እንዴት ማለት እየተንተባተብኩ ፈታኝ አለኝ። ፈታኙም አለኝ ድርጅታችን የሚፈልገው በተፈጥሮ የምትዋብ፣ የድርጅቱን ንብረት ከጥፋት የምትጠብቅ፣ ሰው የምታከብር፣ እውነተኛ ፈገግታ ያላት እንስት ነበር። ለዛም አንቺ በዚህ ትልቅ ደሞዝ የድርጅታችን አባል ሆነሻል ብሎ ደስታዋን ከትልቅ አክብሮት ጋር ሸለመኝ። ምን ልበላችሁ፣ መብረር ፈለግኩ። እንዴት ብሆን ደስ አለኝ። እናቴን አቅፌ ስራ አገኘሁ ብዬ ልነግራት ቸኮልኩ። እድሜ ልኬን እየተብሰከሰኩ እዚህ ቤት ውስጥ አብሬያት እንደምኖር ለራሴ እየነገርኩ ወደ እናቴ ጋር የሚወስደኝን ታክሲ ይዤ ጉዞ ወደ ቤት ሆነ። ሰፈር እንደደረስኩ በራችን ላይ ብዙ ሰዎች ተሰብስበው አየሁ። ልቤ ብዙ አሰበች። እናቴ ስራ ማግኘቴን ሰምታ ጎረቤት እንኳን ደስ ያለሽ አያላት ይሆን አልኩ ለራሴ። እንደምንም ወደ በሩ ተቃረብኩ። የሰማሁትን ማመን አቃተኝ። ልቤ ቀጥ ልትል ሆነ። እንደምንም እየተጋፋው ወደ ውስጥ እናቴ መኝታ ቤት አልጋዋ ላይ ያየሁትን እናቴም ሞታ ነበር። በቃ ሞተች። ለካ በልብ ህመም እየተሰቃየች በኑሮ እየተሰቃየች ነበር። ያሳደገችኝ ምክሯ ጭቅጭቅ የሚመስለኝ አልቀርባትም ነበር። ለዛም አላቅም በቃ እውነቱን ሳቅ ምክሯ ለእኔ መሆኑ በገባኝ ሰዓት 20 ዓመት የተመከርኩት ትምህርት ይልቅ ምክሯ ለትልቅ ቁም ነገር እንዳበቃኝ ባወቅኩበት ሰዓት አመለጠችኝ። እናቴን ኬት ላምጣት? በአጋጣሚ ታክሲ ውስጥ ያወቅኩት መልካም ሰው ለምስጋና በደወልኩት ስልክ የእናቴን ሞት አረዳሁት። በዛ ተቀራርበን ተፋቀርን፣ ተጋባን፣ ቤት፣ መኪና፣ ብዙ ንብረት፣ ብዙ ልጆች አፈራን። ግን ያ ሁሉ አንድ እናቴን አይተካልኝም። እናቴን ሳላቃት አጣኋት። እናቴን ከየት ላግኛት? በምንም ገንዘብ፣ በምንም እውቀት፣ በምንም ውበት የማትገዛ እናት ብቻ እንደሆነች ከረፈደ ገባኝ። ግን ምን ዋጋ አለው? እናቴን ይሄ ታሪክ የእኔ ታሪክ አይደለም። መልእክቴን ለማካፈል ልጆች ለቤተሰብ ያላትን እይታ እንድትቀይር ምልክቴን ለማስተላለፍ ብቻ ነው። መልካም ጊዜ። ስለ ሁሉም አምላክ ይመስገን። ሳራ ነኝ ትላለች ጸሐፊዋ። የተወደዳችሁ ውድ አድማጮቼ፣ በመጀመሪያ በጣም ይቅርታ ጠይቃችኋለሁ። ጽሁፉን ሳነበው ውስጤን በጣም ስለረበሸኝ መንተባተብ ጀምሬ ነበር ወደ መሃል ላይ፣ ግን በጣም አስገራሚ ጽሁፍ ስለሆነ እንደምንም ብዬ ጨረስኩት። አያችሁ፣ ቤተሰቦቻችን የሚጨቃጨቁን፣ አንዳንድ ነገሮች የሚያደርጉን፣ የሚያዙን፣ እንደዚህ አድርግ፣ ሰውን አክብር ምናምን የሚሉን አሁን ላለንበት ደረጃ በጣም ጥሩ ነገር ጥሩ ቦታ እንድንደርስ ስለሚያስቡ ስለሚያውቁልን ነው። ከወላጅ የበለጠ ለኛ የሚያውቅልን የለም። ለዚህ ነው እናትየዋ ሴት ሁኚ፣ ሰዎችን አክብሪ፣ ጥሩ ሁኚ፣ ለብልጭልጭ ነገር ራስሽን አሳልፈሽ አትስጪ ሲሏት የነበሩት ለዚህ ነው። አያችሁ። ስለዚህ የእናትን የመሰለ ምክር የትም አይገኝም ለማለት ነው። ብዙ ነገር ማለት አልፈልግም፣ ምክንያቱም በመሀል በጣም ረበሸኝ እያነበብኩኝ እና በመሀል መንተባተብ የጀመርኩት ለዛ ነው። አድማጮቼ በጣም ይቅርታ ጠይቃለሁ። በያላችሁበት ስፍራ ሁሉ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነበርኩኝ። Love you guys, bye። በሚቀጥለው እንደዚህ አጫጭርና አስተማሪ መጣጥፎችን ይዤላችሁ እስከምመጣ ድረስ ሰላማችሁ በያላችሁበት በድጋሚ ይብዛልኝ።